ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሚያዝያ 18 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱ ማክሰኞ ሚያዝያ 18 ቀን 875 ቀናት አለፋቸው ከታገቱ። ማክሰኞ ሚያዝያ 18 ቀን 875 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? መዳብም አይደለም ነሐስም አይደለም ቆርቆሮም አይደለም ላስቲክም አይደለም፣ ወርቅ ነው የኛ ጌጥ ከቶ አይበሰብስም። በእሳት ተፈትኖ ነጥሮ የወጣ ጌጥ እንደምን ደስ ይላል ካንገት ላይ ሲቀመጥ። ኢህአፓ ጌጣችን፣ ኢህአፓ ሀብታችን፣ የማይዝግ የማይነቅዝ የግል ሀብታችን፣ ቃል ኪዳናችን ነው የደም አደራችን። በሕይወት አሰፋ። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በሳተላይት ወደ ኢትዮጵያ የሚያደርገውን ቀጥታ ስርጭት ከእሁድ ሚያዝያ 23 ቀን በፈረንጆቹ አቆጣጠር May 1 ዓለም አቀፍ የሰራተኞች ቀን የሚጀምር መሆኑን ይገልጻል። ፕሮግራሙ የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ነው። በቅድሚያ ዜና በማስከተልም የኢህአፓን 50ኛ ዓመት የልደት በዓል አስመልክቶ በላይ ተሰማ ከአባይ ማዶ የላኩልንን እናሰማለን። በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን የ2008 ዓመተ ምህረት የሐምሌ ነሐሴ ወርን እትም አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል።
የአሸባሪው የወያኔ ቡድን ቃል አቀባይ ጌታቸው ረዳ ወደ ትግራይ የሚጓጓዘው የሰብአዊ እርዳታም ያለአንዳች እንቅፋት እንዲጓጓዝ ሁኔታዎችን ለማመቻቸት በሚል የወያኔ ኃይሎች ሙሉ በሙሉ ከአፋር አካባቢ ወጥተዋል ብሎ የተለመደ ቅጥፈቱን ውሸታቸውን ለሚያራግቡላቸው የውጭ የዜና ወኪሎች ተናግሯል። የወያኔ ኃይሎች ከአፋር የአባላ ወረዳ ቢወጡም በአሁኑ ወቅት በቁጥጥራቸው ስር ከሚገኙት ሌሎች ሶስት ወረዳዎች እንዳልወጡም የአፋር ባለስልጣኖች ተናግረዋል። ወያኔ በአሁኑ ወቅት ይህን እርምጃ የወሰደው በክረምቱ ወራት በወልቃይትና በሌሎች ቦታዎች ላቀደው ጦርነት ለታጣቂዎቹ የሚሆን በቂ ስንቅና የማጓጓዣ ከባድ መኪናዎችን ለመዝረፍ ነው ተብሏል። ሰኞ 2000 ሜትሪክ ቶን የእርዳታ ቁሳቁሶችን የጫኑ 74 መኪናዎች መቀሌ መግባታቸው ያገዛዙ የኮሚኒኬሽን ኃላፊ የተናገረ ሲሆን እስካሁን ድረስ ወደ ትግራይ የገቡ 1025 የጭነት መኪናዎች ያልተመለሱ መሆናቸውንም ገልጿል። ወያኔ ወደ ትግራይ የሚገባውን የእርዳታ እህል ለታጣቂዎች እንደሚያከፋፍል የትግራይ ዲሞክራሲያዊ ፓርቲ አጋልጧል። የፓርቲው የሕዝብ ግንኙነት ኃላፊ ለዜና ተቋሞች በሰጠው መግለጫም ወደ ትግራይ አካባቢ የሚላከው የሰብአዊ እርዳታ ለሕዝቡ የሚደርስ አይደለም ካለ በኋላም የትግራይ ሕዝብ ሰቆቃ የሚያበቃው የወያኔ አስተሳሰብ ሲያበቃ ብቻ ነው ብሏል። ዘንድሮ በተከሰተው ድርቅ የተነሳ በደቡብ ኢትዮጵያ 1,300,000 የቀንድ ከብቶች የሞቱ መሆናቸውን የዜና ተቋሞች ዘግበዋል። በዘንድሮ የበልግና የጸደይ ወቅቶች በአካባቢው ምንም ዝናብ ባለመዝነቡ ምክንያት 26 የሚሆኑ አውራጃዎች በድርቅ የተጠቁ መሆናቸውም ታውቋል። በአጠቃላይ በድርቅ የተጠቁት ከብቶች 14 ሚሊዮን ሲሆኑ በአሁኑ ወቅት ለከብቶች መኖ ማቅረብ ትኩረት ተሰጥቶት እየተሰራበት ቢሆንም እርዳታ ለማድረግ የተቻለው 10% ለሚሆኑት የቀንድ ከብቶች ነው ተብሏል። የድርቁ ሁኔታ የሚቀጥል ከሆነ በርካታ የቀንድ ከብቶች ሊሞቱ እንደሚችሉም ተገምቷል። ሰሞኑን በየመን የሚንቀሳቀሱት የሁቱ አማጽያን በኦማን በኩል ከለቀቋቸው የእንግሊዝ፣ የፊሊፒንስ፣ የህንድ ዜጎች መካከል አንደኛው ኢትዮጵያዊ ነው ተብሏል። ከተለቀቁት መካከል አንዳንዶቹ በደረሰባቸው ሲኤል አካላቸው የተጎዳም ስነ ልቦናዊ፣ አካላዊ ቀውስ ውስጥ ያሉ መሆናቸው ሲነገር ስለ ኢትዮጵያዊው ከኦማን ባለስልጣኖች የተሰጠ መረጃ የለም። የወባ በሽታ በተለይ በአማራው አካባቢ በከፍተኛ ደረጃ እየተስፋፋ መሆኑ ተነገረም። በመጋቢት ወር መጨረሻና በሚያዝያ ወር መጀመሪያ ላይ በሽታው እየተስፋፋ መሆኑ የታወቀ ሲሆን የወባ መከላከያ ዘዴዎችን ማህበረሰቡ እንዲጠቀም ማስተማርናም ለታመሙት የመድኃኒት አቅርቦት መኖር እጅግ አስፈላጊ ነው ተብሏል። አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ። መሆናቸውን የዜና ተቋሞች ዘግበዋል። በዘንድሮ የበልግና የጸደይ ወቅቶች በአካባቢው ምንም ዝናብ ባለመዝነቡ ምክንያት 26 የሚሆኑ አውራጃዎች በድርቅ የተጠቁ መሆናቸውም ታውቋል። በአጠቃላይ በድርቅ የተጠቁት ከብቶች 14 ሚሊዮን ሲሆኑ በአሁኑ ወቅት ለከብቶች መኖ ማቅረብ ትኩረት ተሰጥቶት እየተሰራበት ቢሆንም እርዳታ ለማድረግ የተቻለው 10% ለሚሆኑት የቀንድ ከብቶች ነው ተብሏል። የድርቁ ሁኔታ የሚቀጥል ከሆነ በርካታ የቀንድ ከብቶች ሊሞቱ እንደሚችሉም ተገምቷል። ሰሞኑን በየመን የሚንቀሳቀሱት የሁቱ አማጽያን በኦማን በኩል ከለቀቋቸው የእንግሊዝ፣ የፊሊፒንስ፣ የህንድ ዜጎች መካከል አንደኛው ኢትዮጵያዊ ነው ተብሏል። ከተለቀቁት መካከል አንዳንዶቹ በደረሰባቸው ሲኤል አካላቸው የተጎዳም ስነ ልቦናዊ፣ አካላዊ ቀውስ ውስጥ ያሉ መሆናቸው ሲነገር ስለ ኢትዮጵያዊው ከኦማን ባለስልጣኖች የተሰጠ መረጃ የለም። የወባ በሽታ በተለይ በአማራው አካባቢ በከፍተኛ ደረጃ እየተስፋፋ መሆኑ ተነገረም። በመጋቢት ወር መጨረሻና በሚያዝያ ወር መጀመሪያ ላይ በሽታው እየተስፋፋ መሆኑ የታወቀ ሲሆን የወባ መከላከያ ዘዴዎችን ማህበረሰቡ እንዲጠቀም ማስተማርናም ለታመሙት የመድኃኒት አቅርቦት መኖር እጅግ አስፈላጊ ነው ተብሏል። አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁ
ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በሳተላይት ወደ ኢትዮጵያ የሚያደርገውን ቀጥታ ስርጭት ከእሁድ ሚያዝያ 23 ቀን በፈረንጆቹ አቆጣጠር May 1 ዓለም አቀፍ የሰራተኞች ቀን የሚጀምር መሆኑን ይገልጻል። ፕሮግራሙ የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ነው። አድማጮቻችን፣ በማስከተል በላይ ተሰማ ከአባይ ማዶ የኢህአፓን 50ኛ ዓመት የልደት በዓል አስመልክቶ የላኩልንን ጽሑፍ እናሰማለን። የ50 ዓመት ጽናተ ብርቱ የኢትዮጵያ የበኩር ፓርቲ ኢህአፓ። ሀገራችን ኢትዮጵያ በዓለም ውስጥ ካሉት ታላላቅ የእምነት ተቋማት ማህደር ውስጥ በመወድሳቸው ተጠቃሽ ከሆኑት ጥቂት ሀገሮች አንዷ ስትሆን ስልጣኔን ካራመዱትና ስርዓተ መንግስትን ካዋቀሩት መካከልም እንደምትገኝ በታሪክ የተዘገበ ሀቅ ነው። ለዚህም ብርቅና ድንቅ ተብለው የሚጎበኙት ታሪካዊ ቅርሶቻችን ማስረጃዎቻችን ናቸው። በተለይም ብቸኛዋ የሰው ልጆች የዘር ምንጭ መገኛ መሆኗ በ20ኛው ክፍለ ዘመን ጭምር በማያከራክር መልኩ እውነታው እያቃራቸውም ቢሆን ኢትዮጵያን ያንኳሰሷት አገራት ሁሉ ሐቁን ተቀብለው ለማመን ተገደዋል። በአሁኑ ጊዜ ኢትዮጵያችን በቴክኖሎጂ ኋላ ቀር፣ በምጣኔ ሀብት ድሃ፣ በቀለምም ጥቁር ሆና ግን በግዙፍ የታሪክ ባለቤትነቷ ባለጊዜ ከሚባሉት ምዕራባውያን ነጮች እጅግ የላቀች መሆኗ የተረጋገጠ ነው። ይህም ያናድዳቸዋል። በተለይም የብዙ ዓለም አገር ህዝቦችን በባርነት አቆርፍዶ ይገዛ የነበረው በትምክህት የተወጠረው ይኸው የምዕራባውያን ኃይል ኢትዮጵያን ለመግዛት ሲሞክር በአያት ቅድመ አያቶቻችን ተጋድሎ አይቀጡ ቅጣትን ተቀጥቶና ውርደትን ተከናንቦ በመሸነፉ ጥርስ ተነክሶብናል። በሌላ በኩል አዲስ በተገኘው የድላችን ግኝት ተምሳሌነቱ የዓለም ጭቁን ህዝቦችን ሞራል ገልብቶ ለነጻነታቸው ቆርጠው ለመታገል እንዲችሉ ፈር ቀዶላቸዋል። በዚህም ምክንያት ኢትዮጵያችንን የጥቁር ህዝቦች ደማቅ ኮከብና አኩሪ የታሪክ ባለቤት አገር እንድትሆን አስችሏታል። እናም ይህን መሳዩ የኢትዮጵያ የታሪክ ባለቤትነት ድርሻ ነው እንግዲህ ለዘመናችን ሀያላን አገሮች የአሁኑ ድህነታችንና ደካማነታችን ሳይሆን ሰላማችንና አንድነታችን ተጠብቆ ዴሞክራሲያዊ ስርዓትን መስርተን እንደ አገር ከቀጠል ሀያል ሆነን ተግዳዳሪነታችን አይቀሬ መሆኑ እንቅልፍ ነስቷቸው ቂም በቀልን ቋጥረውብንና በጠላትነት ፈርጀውን አገራችንን በማፍረስ ታሪካችንንም ከዓለም የታሪክ ማህደር ፍቀው በማጥፋት እፎይታን ለማግኘት ቀን ከሌት የሚጥሩት። ሌላው የባላባታዊ ስርዓት ከስሩ ተመንግሎ እንዲወድቅ ካስቻሉት ዋናውና አሁንም ድረስ በዚህ አስተዋጽኦ እየተወገዘ ያለው በህቡዕ ስሙ ሲንቀሳቀስ የነበረው የወጣቱ ኢህአፓ ግዙፍ የትግል አሻራ ማህተም መሆኑ ሐቅ ነበር። አሮጌው ስርዓት ተገርስሶ አዲስ ስርዓት እንዲመሰረት ላበረከተው ግንባር ቀደም ሚናውም ተወዳሹና ተወቃሹም እሱ ነበር፣ አሁንም ነው። ከንጉሳዊው ውድቀት በኋላ በለጋ ዕድሜው በውስን ተሞክሮውና በአነስተኛ አቅሙ ሳይበገር ኢትዮጵያን ለማዳን ከእግር ጥፍሩ እስከ ራስ ፀጉሩ የታጠቀውን የፋሽስት አገዛዝ ገርስሶ ለመጣል ክቡር መስዋዕትነትን ከፍሎ ታግሏል። በዚያን ጊዜ ኢትዮጵያን በጠላትነት ዓይናቸው ያዩ የነበሩ ሀያላን ሀገራትም አርማ ተረካቢውን የበኩር ልጇን ፓርቲ ኢህአፓን የምስራቁና የምዕራቡ ሀያላን ሀገሮች የማንዘር ጎመንዘር መሆኑን መች አጣነውና እኛ ብለው በቀላሉማ እንዲህ አንላቀቃትም በሚል እሳቤ ተንቀሳቅሰው እንደ ኢትዮጵያ በጠላትነት ፈርጀው የዘመቱበት ይኸው የጥቃት በትራቸው እስከ ዛሬም ድረስ ሳያበቃ ቀጥሎ አለ። እነሆ ዛሬም በ50 ዓመት የትግል ታሪኩ ለኢትዮጵያ የገባውን ቃል ኪዳን አድሶ አንዴም እንኳን በተረኝነት ለተጫኑት ዘረኛና ጨቋኝ የባዕድ ቅጥረኛ አገዛዞችም ሆነ ለባዕዳን የኢትዮጵያ ጠላቶች እንደ ሌሎቹ ለሆዱና ለስልጣን ጉጉት ተንሰፍስፎ ሳያጎበድድ 50 ዓመት የጽናት ባለቤትነቱን ለማክበር አቻ የሌለው ብቸኛ ፓርቲ ለመሆን በቅቷል። እኛም አድናቂዎቹ በኩራትና በተጠንቀቅ ቁመን ያችን እንቁ ታሪካዊ የልደት በዓሉን በደስታ ልናከብርለት በጉጉት እየተጠባበቅን እንገኛለን። ኢህአፓም እንደ ጅማሮ ከህዝቡ ጋር ሆኖ የኢትዮጵያን ሕልውና ለማስጠበቅ ቃሉን ጠብቆ ትግሉን ይመራል። አሁንም ቢሆን የኢትዮጵያ ትንሣኤ ገና ሩቅ ነው። ለምን ቢባል ጥምባንሳ ጆፌ አሞራዎች እንደ ልማዳቸው ዳግም ድላችንን ሊነጥቁን እያንዣበቡ ናቸውና። ስለዚህም ገና ብዙ መስዋዕትነትን ጠያቂ ትግል ከፊታችን ተደቅኖ ይገኛል። ኢህአፓ አንጃዎችንና በታኞቹን ከውስጡ በማጥራት መጻኢ ትግሉን እንዳያደናቅፉበት ጥሩ ድሎችን አስመዝግቧል። በቀጣይነትም ሊከሰቱ የሚችሉ ችግሮች ካሉ በአኩሪ የበለጸጉ የትግል ተሞክሮዎቹ ሊያስወግዳቸው እንደሚችል አንጠራጠርም። በሀገር አቀፍ ደረጃ ላሉት ሁኔታዎች ግን ቅጥረኛውን፣ ዘረኛውንና በአጠቃላይ የሆድ ተገዢውን አስወግዶ የሀገራችንን ሕልውና ለማስጠበቅ እንደ ዜጋ ከሁላችንም ጽናትና ሐቀኝነት የተሞላበት ትግል ማካሄድ ይጠበቅብናል። በዚህ የ50 ዓመት የኢህአፓ የልደት በዓል መልእክት ሊሆን የሚችለው እንደተለመደው አንድ ሆነን በጋራ የሀገራችንን ሕልውና ለማስጠበቅ እንደ አያት ቅድመ አያቶቻችን ክቡር መስዋዕትነትን ከፍለን የሀገራችንን ሕልውና በክቡር ደማችን ለማስጠበቅ ቃል እንግባላት፣ በተግባርም እናረጋግጥላት የሚል መሆኑ አይቀሬ እንደሚሆን እገምታለሁ። እስቲ እኛም እንደ ቃል ሆነን እንገኝ። እንኳንም ተወለድክልን። የኢትዮጵያ ሕዝብ ትግል ምንጊዜም አሸናፊ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በሳተላይት ወደ ኢትዮጵያ የሚያደርገውን ቀጥታ ስርጭት ከእሁድ ሚያዝያ 23 ቀን በፈረንጆቹ አቆጣጠር May 1 ዓለም አቀፍ የሰራተኞች ቀን የሚጀምር መሆኑን ይገልጻል። ፕሮግራሙ የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ነው። አድማጮቻችን፣ በማስከተል አንድ ትውልድ ለመምተር ቀዩ ሽብር በኢትዮጵያ በሚል ርዕስ በባቢሌ ቶላ ተደርሶ በጸጋዬ ወይን ገብረ መድህን ደብተራው ከተተረጎመው መጽሐፍ ኢህአፓ በሚል ርዕስ የቀረበውን እናሰማለን። ኢህአፓ በ1964 ዓመተ ምህረት የተመሰረተ ሲሆን እሱ ራሱ እንደሚያምነው ፓርቲው ደካማና የመሪነት ሚና ለመጫወት ያልተቻለው ነበር። ሆኖም በየካቲትና ወዲያውኑም ከዚያ ቀጥሎ ፓርቲው ጠንካራ ሆኖ ለመውጣት ችሏል። ልሳኑ የሆነው ዴሞክራሲያ እጅግ ተወዳጅ የነበረ ሲሆን ደርግን ተቃውሞ የቆመው ነቃ ያለው የህዝብ ክፍል ኢህአፓን የቀድሞውን ንጉሠ ነገሥት ያመሳቸውን ያ የተማሪው ታጋይነት ቀጣይ እንደሆነ አድርጎ ተመለከተው። በድህረ የካቲቱ በ1967 ዓመተ ምህረት ኢህአፓ የኢንተርዞን፣ የዞንና የንዑስ ዞን መዋቅሮችን በትላልቅና በትናንሽ ከተሞች እንዲሁም በገጠሩ ዘርግቶ የነበር ሲሆን የሽምቅ ተዋጊ ቡድን አሲምባ ላይ ትግራይ ውስጥ ለመትከል ችሏል። ምንም እንኳ የቡድኑ መኖር ባይታወጅም ወይም ስም ባይሰጠውም በዚያን ጊዜ የኢህአፓ ተወዳጅነት ያደገው ነፍሰ ገዳይ የሆነውን መንግስት ስለተቃወመ ብቻ ሳይሆን በዋናነት የህዝቡን መሰረታዊያን ጥያቄዎች በትክክልና በግልጽ ለማቅረብ ስለቻለ ነበር። ኢህአፓ ለዴሞክራሲያውያን መብቶች፣ ለመደራጀት ነጻነት፣ ለጊዜያዊ ህዝባዊ መንግስት መመስረት፣ ለድሃ አርሶ አደሮች መታጠቅ፣ ለአርሶ አደሮችና ለከተማ ነዋሪዎች ማህበራት ማቋቋም መብት፣ ለጭቁን ብሔሮች መብት መረጋገጥ ወዘተ ያቀረበው የጥሪ አቋም ለሰራተኞች፣ ለተማሪዎች፣ ለምሁራንና በተወሰነ ደረጃም ለአርሶ አደሮች ደርግ ካቀረበው ይልቅ የተሻለ አማራጭ ሆኖ ታያቸው። የስር ነቀል ለውጥ ከተነሳ ደግሞ ምርጫቸውን ያን ያደረጉ ከደርግ አዲስ አማኞች ይልቅ ኢህአፓን ማመኑ የቀለለ ሆኖ አግኝተውታል። ከዚህም በተጨማሪ ምንም እንኳ በኢትዮጵያ ግራ ላይ በአጠቃላይ ተጽዕኖ ከነበረው ለአብዮታውያን ፓርቲዎች ለብቻቸው የተለየ ግንባር ቀደምትነት ሚና ከሚሰጣቸው ኦፊሴላዊ ቀኖና ጋር የሚጻረር ሊሆን ቢችልም፣ የኢህአፓ ፕሮግራም ብዙ ፓርቲዎች የሚሳተፉበትን ስርዓት ነበር እንዲመሰረት የተለመው። በዚያን ጊዜ የኢህአፓ አመራር በከተማው የፖለቲካ ትግል ላይ ትኩረቱን አድርጎ የገጠሩን የሽምቅ ተዋጊ ኃይል ለማጠናከር ወይም ለማወጅ በቂ እርምጃ አልወሰደም። ሰላማዊ መንገድ እስከሚያስኬድ ድረስ መሞከር አለበት የሚል ነበር የአመራሩ መስመር። ይህም ይበልጥ ግራ በሆኑት አባላት ዘንድ አዎንታዊ በሆነ መንገድ አልታየም። በመሰረቱ ኢህአፓ ከልክ በላይ እያደገ ሲመጣ ችግሮችም በዚያው መጠን አደጉ። በርካታ የሆኑ ወጣቶች ወደ ወጣቱ ሊግ ኢህአወሊና ወደ ፓርቲው መጉረፋቸው ይዞት የመጣው የተወሰነ ደረጃ ጽንፋዊነት ነበረው። በአዲስ አበባና በሌሎች ከተሞች ሰፊ ዴሞክራሲያዊ ግንባር መቋቋሙ ከህቡዕ መዋቅሮቹና ስራ ጋር ይጋጭ ጀመር። ይኸው እድገት በተጨማሪም በፓርቲው በራሱ ውስጥ የተለያየ የፖለቲካ አመለካከት አመጣ። ጥቂት አባሎቹ በአገር ቤትና በአሜሪካም ጭምር የኢትዮጵያን ሁኔታ ሰከን ብለው ለመተንተን ምንም ዝንባሌ ያልነበራቸው ሐሳበ ግትር ማኦዋውያን ነበሩ። ሌሎች ደግሞ የከተማው የፖለቲካ ትግል ራሱን ችሎ የደርግን ድቀት ሊያመጣ ይችላል ብለው የሚያስቡ ነበሩ። በተወሳሰበና በፍጥነትም እያደገ በሚሄድ ሁኔታ የፓርቲው አመራር በተሟላና ፖለቲካዊ በሆነ መንገድ የፓርቲውን አቋሞች ለማስረዳት አልቻለም። በጊዜ መሳብ የነበረባቸው መፈክሮች አልተሳቡም። አዳዲስ አቋሞችም እስከ ሙሉ ዝርዝራቸውና አንደምታቸው መግለጫ አልተሰጠባቸውም። ኢህአፓ በደፈናው ሲታይ ተማሪዎችና ምሁራን ጎልተው የሚታዩበት ነበር። ግን እነዚያ ኢህአፓ የተማሪዎች ፓርቲ ነበር የሚሉቱ አጠቃላይ መልኩን አላዩትም። ኢህአፓም ሆነ መኢሶን የተማሪ ፓርቲዎች አልነበሩም፣ ህዝባውያን ድርጅቶች አልነበሩም ብሎ አፍን ሞልቶ መናገር ከእውነት የራቀ ነው። በመሰረቱ ኢህአፓ ከ1967 እስከ 1970 ዓመተ ምህረት፣ መኢሶን ከ1968 እስከ 1969 ዓመተ ምህረት ልዩ ልዩ ሙያ ያላቸው ከልዩ ልዩ ክፍል የመጡ መጠናቸው በርካታ የሆነ አባላትን ያቀፉ እስከሆኑ ድረስ ህዝባውያን ፓርቲዎች ነበሩ። ነገሩን አገላብጦ በመመልከት በዚህ ምክንያት ነው ድርጅታዊ ማገራቸው ላልቶ በአንጻራዊ ደረጃ ቀላል ኢላማዎችና የግፍ ጭዳዎች ሊሆኑ የቻሉት ማለት ይቻላል። ኢህአፓ በአዲስ አበባና በዋና ዋና ከተሞች ጠንካራ ነበር። በአስመራ ከተማ እንኳ የመንግስት ሰራተኞችን፣ መምህራንን፣ ላባደሮችንና ወታደሮችን ወዘተ ያቀፈ የፓርቲ መዋቅር ነበር። በገጠሩ አካባቢ ጠንካራ ድርጅታዊ ስራ የነበረው በሸዋ፣ በከፋ፣ በሲዳሞ፣ በጎንደር፣ በአንዳንድ የጎጃም ክፍሎች፣ በወሎና በሐረርጌ ነበር። የኢህአፓ አመራር ከልዩ ልዩ ብሔራት የተውጣጣ ነበር ነውም። ከዚሁም ዘንድ ኢህአፓ በጉራጌዎች ከፓርቲው ጋር ግንኙነት የነበረውን ብጉዲን የጉራጌ ብሔራዊ ዴሞክራሲያዊ ንቅናቄ በውስጣቸው የተባ እንቅስቃሴ ያደርግባቸው የነበሩ የከምባታዎች፣ በሃዲያዎች፣ በትግሬዎች ዘንድ በአንጻራዊ ደረጃ ጠንካራ ተቀባይነት ነበረው። በከፋና በሐረርጌ አሌ ሊባል የማይችል ተወዳጅነቱ ከኦሮሞ ታጋዮች ሰፊ ድጋፍ እንዳተረፈለትም አፍን ሞልቶ መናገር የሚያስችለው ነበር። ሙኩኩላ ይባል የነበረውን ህቡዕ ጋዜጣ ያወጣ የነበረው የኦሮሞ ሕዝብ አርነት ድርጅት ለኢህአፓ ሙሉ ድጋፍ ይሰጥ እንደነበረው እንደ አዲስ አበባው የእስላም ወጣቶች ማህበር ሁሉ ከፓርቲው ጋር ተቀራርቦ ይሰራ ነበር። ኢህአፓ ህልውናውን ገሃድ ያደረገው ነሐሴ 26 ቀን 1967 ዓ.ም ነበር። ከዚያ በፊት ዴሞክራሲያ በተባለው ጋዜጣው ነበር የሚታወቅ። ቀደም ሲል ግን በሐምሌ ወር አዲስ አበባ ውስጥ ከወትሮው ሰፋ ያለ ልዩ የፓርቲ ኮንፈረንስ በመጥራት የፓርቲው ስም ኢህአፓ እንዲሆን፣ ማዕከላዊ ኮሚቴው እንዲሰፋ፣ በ1964 ዓመተ ምህረት የፖለቲካ ፕሮግራም ወግ ባለው መልክ እንዲሻሻል ተደርጓል። ከኮንፈረንሱ በፊት አብዮት የሚባል ጋዜጣ በአማርኛ ያወጣ የነበረው ቡድን ፓርቲውን ተቀላቅሎ ነበርና ከቡድኑ ሁለት አባሎች የማዕከላዊ ኮሚቴ አባላት እንዲሆኑ ተደርጓል። ከፓርቲው እወጃ ጋር የተሰራጨው የፓርቲ ፕሮግራምና የዲሞክራሲያ ልዩ እትም ስርጭቱ ስፋት የነበረው ከመሆኑም በላይ ያለምንም እክል ሲካሄድ ደርግንና መኢሶንን ድንጋጤ ውስጥ ከቷቸው ነበር። ከተከታዩ ትግል አንጻር ኢህአፓ በተጨባጭ መልክ የወሰዳቸው አቋሞች ከፓርቲው የፖለቲካ ፕሮግራም ጋር በተሰራጨው ከፍ ብለን በጠቀስነው የዴሞክራሲያ እትም ቅጽ 2 ቁጥር 3 ላይ ይገኛል። እትሙ በጊዜው አንገብጋቢ ጥያቄዎች ላይ የኢህአፓ ማዕከላዊ ኮሚቴን የአቋም መግለጫ ይዟል። የወታደራዊው መንግስት ድክመት ከጠቀሰ በኋላ እነዚያን ጥያቄዎች ለመፍታት አስፈላጊ ናቸው ብሎ ያመነባቸውን እርምጃዎች ይዘረዝራል። እነሱም አንድ፣ በጸረ ፊውዳልና ጸረ ኢምፔሪያሊስት ፖለቲካዊ ድርጅቶች፣ ቡድኖች፣ ህዝባዊያን ድርጅቶች ኢሰማ ዴሞክራሲያዊ በሆነ መንገድ ከጦር ኃይሎች በተመረጡ ወኪሎች፣ በመምህራን ማህበር፣ በአርሶ አደር ማህበራት ወዘተ በሚመሰረት ጊዜያዊ ህዝባዊ መንግስት ወታደራዊ መንግስት መተካት፣ አብዮቱን ያካሄዱትን መቀጠሉንም ሊያረጋግጡ የሚችሉትን ማህበራዊ መደቦችና ኃይሎችን የሚወክልና ሊወክልም የሚችል ህዝባዊ ሸንጎ ማቋቋም። ሁለት፣ መሰረታዊያን ዴሞክራሲያዊ መብቶችን ማወቅ። እነዚህም ነፃ ሆኖ የመናገርና ሐሳብን በጋዜጣ የመግለጽ፣ የእምነት፣ የመሰብሰብና የመደራጀት ወዘተ ናቸው። ፊውዳሊዝምንና ኢምፔሪያሊዝምን የሚቃወሙ የፖለቲካ ድርጅቶች፣ ህዝባዊ ድርጅቶችና የፖለቲካ ቡድኖች የመደራጀትና ይህንኑ በስራ ላይ የማዋል መብት ይገባቸዋል። ሶስት፣ ታጋይ የፖለቲካ እስረኞች ሁሉ መፈታት ይገባቸዋል። አራት፣ የኤርትራ ጥያቄ በዴሞክራሲያዊና በሰላማዊ መንገድ መፈታት ይኖርበታል። ይህንንም እውን ለማድረግ ጦርነቱ አሁኑኑ መቆም ይኖርበታል። የኤርትራ ብሔረተኛ የፖለቲካ እስረኞች መፈታት ይኖርባቸዋል። ኤርትራውያን የራሳቸውን ዕድል ለመወሰን ያላቸው ገደብ የሌለው መብት መታወጅ ይኖርበታል። የኤርትራን ትግል ከሚመሩት የኤርትራ ግንባሮች ጋር ቀጥተኛ ንግግር መጀመር ይኖርበታል። አምስት፣ ከአድሃሪያን ራሳቸውን ለመከላከልና አብዮቱን ከግብ ለማድረስ ይችሉ ዘንድ የሰፊው ህዝብ አካሎች፣ አርሶ አደሮች፣ ሰራተኞች፣ ዘማች ተማሪዎች ወዘተ መታጠቅ ይኖርባቸዋል። ስድስት፣ የህዝቡ የኢኮኖሚ ጥያቄዎች መሟላት ይኖርባቸዋል። ሀ የሰራተኞች ዝቅተኛ ደሞዝ በህግ ወደ 4 ብር በቀን ከፍ ማለት ይኖርበታል። ለ የሰራተኞች የደሞዝ ስኬል መሻሻል ይኖርበታል። ሰባት፣ ሀገሪቱ ከየትኛውም አይነት ኢምፔሪያሊዝም ግንኙነት ነፃ መሆን ይኖርባታል። ለዚህም ሀ እኩልነት ላይ ያልተመሰረቱ ውሎችና ዓለም አቀፋዊ ስምምነቶች መሰረዝ ይኖርባቸዋል። ለ የውጭ ወታደራዊ ቤዞች መዘጋት፣ ሰራተኞቻቸው መባረር ይኖርባቸዋል። እነዚህ ነበሩ በአጠቃላይ መልክ ኢህአፓ ይታገልባቸው የነበሩ ነጥቦች። ህዝቡ ኢህአፓን ሲደግፍም እኒሁ ነጥቦች ከፍላጎቱ ጋር ስለተዛመዱ ነበር። ምንም እንኳ ደርግ፣ መኢሶንና ኢህአፓ አፋዊ መመሳሰል ቢታይባቸውም በፖለቲካ ረገድ በፕሮግራም አኳያ መሰረታዊ የሆነ ልዩነት ነበራቸው። በዴሞክራሲ ጥያቄ እንኳ ዴሞክራሲያ ቅጽ 3 ቁጥር 2 ሚያዝያ 1969 ዓ.ም እንዳስረዳው ልዩነታቸው ከባድና መሰረታዊ ነበር። አብዛኛውን ነገር ቀረጣጥፈውና እስከ ተቻለ ድረስ አሳንሰው በሌጣው ለማየት ለሚፈልጉ ከኢህአፓ አቋሞች ለደርግ ያልተዋጡለት ወታደራዊ መንግስት በጊዜያዊ ህዝባዊ መንግስት ይተካ ማለቱ ሙሉ ዴሞክራሲያዊ መብቶች ይከበሩ ማለቱና በተለይም የመደራጀትና የማህበር ማቋቋም ኢህአፓ ለብሔር ትግሎች ያለው ድጋፍ ናቸው ማለት ይቻላል። ኢህአፓ ላይ ጦርነት በታወጀ በዋዜማው በመላ አገሪቱ ፓርቲው ትልቅ ተደማጭነት እንደነበረው ግልጽ ነበር። ከነቃው የህብረተሰብ ክፍል ያገኝ የነበረው ሰፊ ድጋፍ ለአቋሞቹ ጥንካሬ ሰጥቷቸው ነበር። ኢህአፓ ለዲሞክራሲያውያን መብቶችና ከላይ ለተጠቀሱት ነጥቦች ይበልጥ በታገለ መጠን በዚያው ልክ ደርግ አሻፈረኝ በማለት በግፍ ላይ ግፍ እየጨመረ ራሱን ይበልጥ ለህዝባዊ ተቃውሞ አጋለጠ። በወቅቱ የነበረው ሁኔታ ይህ ሲሆን ደርግ ደካማም ነበር።
መስሎም ይታይ ነበርና ስልጣኑን ለመከላከል ይችል ዘንድ መልሶ ለማጥቃት አንድ መንግስት ለመፈናጠር ያለው ችሎታ ላይ ተቃዋሚው ወገን የተሳሳተ ግምገማ ላይ እንዲደርስ አድርጎታል። ኢህአፓ በዚህ ረገድ ደርግ ሊኖረው የሚችለውን ኃይል አንኳሶ የማየት ስህተት ፈጸመ። ከዚህ የከፋውም አመራሩ በተለይ ፖሊሲው በከተሞች ውስጥ የሚካሄድ ቁርጠኛ የሆነ ፖለቲካዊና ወታደራዊ ትግል ቢያንስ መንግስቱን ያዳክመዋል የሚል ህልም ውስጥ ገባ። እነሆም እንደ ራስ መከላከያ እርምጃ የተጀመረው የከተማ የትጥቅ እርምጃ ቢያንስ በኦፊሴል ደረጃ መሰረታዊ ተደርጎ የተወሰደውን የገጠሩን የትጥቅ ትግል እስከሚጎዳበት ድረስ ተለጠጠ፣ ተስፋፋም። ሶቪየት ህብረትና ባልደረቦቿ ደርግን መደገፍ ሲጀምሩ የስልጣን ሚዛን በግልጽ ወደ ደርግ እያጋደለ ነበር። ግን ኢህአፓ ከባድ መስዋዕትነት በሚጠይቀው የከተማ ትጥቅ ትግል ገፋበት። በአፋዊ ከገጠሙት ችግሮች ባሻገር ውስጣዊ እምሳትን እየተጋፈጠ ነበርና በወቅቱ የከተማውን እርምጃ መሳቡ ተገቢ በሆነ ነበር። ፓርቲው ያንን አላደረገም። ዋጋው ሁኔታዎች እንዳሳዩት በእርግጥ ከፍ ያለ ነበር። የግፉ አሰቃቂነት ኢህአፓን ካጥለቀለቁት አባላት ውስጥ አይቀሬ ለነበረው ትግል ፈጽሞ ዝግጁነት ያልነበራቸው እንደነበሩበትም አሳየ። የከተማ መዋቅሮችም ክፉኛ ተበጣጠሱ። የበታኞች ዘመቻ አካል ሆኖ የመጣ ፓርቲው የሚጠራው ችግር እንደገና በ1972 ዓ.ም በገጠሩ የትጥቅ ትግል ውስጥ ገጥሞት ፓርቲው ላይ ከባድ ጉዳት ደረሰበት። በሽብሩ ዘመቻ ውስጥ የአባቶቹ አሰላለፍ ደርግና መኢሶን በአንድ ወገን፣ ኢህአፓ፣ ኢሰአማና ሌሎቹ ከኢህአፓ ጋር ግንኙነት የነበራቸው ቡድኖችና ብዙሃን ድርጅቶች ደግሞ በሌላው ወገን ነበሩ። ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 42 ቁጥር 9 ሐምሌ ነሐሴ 2008 ዓመተ ምህረት። ግፍ አመፅን ይወልዳል፣ የጸናም ጎህን ያያል። ነሐሴ 26 ቀን 1967 ዓመተ ምህረት የሀገራችን የመጀመሪያው ዘመናዊ ፓርቲ የሆነው ኢህአፓ ለ3 ዓመት በህቡዕ ድርጅታዊ ስራ ሲሰራ ቆይቶ ራሱን በሚያስደንቅ ሁኔታ ይፋ አደረገ። መርሃ ግብሩን በልዩ ልዩ የኢትዮጵያ ቋንቋዎች በእንግሊዝኛም ጭምር በአንድ ቀን በመላ አገሪቷ ሲያሰራጭ አንድም አባል አልተያዘም ነበር። ያ ቀን የጭቁኖች ፈንጠዝያ ቀን ተብሎ ቢወራ ኋላ እንዳየነው ማጋነን አልነበረም። ኢህአፓ ዛሬም በትግል ላይ ነው። ነሐሴ 2008 ዓመተ ምህረት ደግሞ ጭቁኑ የኢትዮጵያ ሕዝብ በስፋትና በጥልቀት በወያኔ ላይ አምጾ ተነስቶ ወሳኝ ፍልሚያ እያካሄደ የወያኔን የቀብር ደወል በማጮህ ላይ ይገኛል። በአካባቢ የተወሰኑና መለስተኛ ጥያቄዎች እየተካሄደ ላለው ሕዝብ አመፅ አቀጣጣይ ክብሪት የነበሩ ቢሆንም ዋናው መሰረታዊ ምክንያት ግን ኢህአፓ ለትግል ሲነሳ አንግቦ የታገለላቸው ቋሚ የሆኑት የህዝብ መብትና ዴሞክራሲያዊ ጥያቄዎች ምላሽ ሊያገኙ አለመቻላቸው ነው። መብታችን ይከበር፣ ዘረኝነት ይወገድ፣ መሬት ላራሹ፣ ፍትሃዊ አስተዳደር ይምጣ፣ እኩልነት ይስፈን፣ የንጹሐንን ደም ማፍሰስ ይቁም፣ የአገር ሉዓላዊነት ይረጋገጥ፣ ወዘተ የሚሉት የዛሬ መሰረታዊና አታጋይ መፈክሮች በዛም አነሰም በ1966 ዓመተ ምህረት በኢሃፓ ታጅበው የቀረቡ ናቸው። በጊዜ ሂደት የተጨባጩ ሁኔታ መልክ ቀየር ማለቱ የሚጠበቅ ቢሆንም አንዱ ጨቋኝ ከሌላው ለወጥ ሊል ቢችልም የህብረተሰቡ ዋና ችግሮችና ጥያቄዎች ምላሽ እስካላገኙ ድረስ ዳግምና በቀጣይ ደረጃ የሚቀርቡ ይሆናሉ። የሀገራችን ችግሮች ትውልድና ዘመን ተሸጋጋሪዎች ቢሆኑም በህዝባዊ አመጽ መፍትሄ ለመስጠት ጥረት እየተደረገ ነው። የየካቲቱ ትውልድ ከአርበኞች ማህደር ብዙ ትምህርት ቀስሟል። ከዚያ ቆራጥ ትውልድ ጸረ ፋሽስት ትግልም የአሁኑ ትውልድ ብዙ የሚማር ሊሆን ይችላል። የሰማዕታትን ታሪክ ለማርከስ ብዙ የደከሙ ቢኖሩም ዛሬ የኢትዮጵያ ወጣቶች በእነዚያ ሰማዕታት ፈለግ ወያኔን ለማስጨነቅ መቻላቸው የተባለውን እርኩስ ጥረት ውድቅ አድርጓል። በየካቲት 66ም ቢሆን ወጣቱ ወዲያውኑ ወደ ድርጅታዊ ትግል አልመጣም ነበር። ተሳትፎው እየጨመረ የመጣው በትግሉ ውስጥና ከዘመቻው ጋር መሆኑ ይታወሳል። ላባደሮችና ሌሎች ጭቁን ዜጎችም እንዲሁ ጸንቶ የሚታገልና የሚያታግል ተስፋ የማይቆርጥ ድርጅት በመኖሩ ግን ሰፊው ሕዝብ ወደ ተደራጀ ትግል ሊሳብ ችሏል። 25 ዓመት ረጅም ጊዜ ነው። ወተት ይሸፍታል እንኳን ሰው ሲበደል ቢባልም መሸፈቱ በወተት ፍላት ፍጥነት የሚሆን አይደለም። በተለይም የሕዝብ ድርጅቶች ተጠቅተው ሚናቸውን ሊወጡ ከማይችሉበት ደረጃ ላይ ከሆኑ። በየካቲቱ 66 ትግል ከተሞች በተለይም አዲስ አበባ ደምቆና ግንባር ቀደም ሆኖ ሲገኝ ለጸረ ወያኔው ዙር ከመሃል ካለው ይልቅ አመጹ የተቀጣጠለው በሌሎች ከተሞች ሆኗል። አምቦ፣ ጎንደር፣ ባህር ዳር፣ ደብረ ታቦር፣ ማጀቴ፣ ደብረ ማርቆስ፣ ቡሬ፣ አዳማ፣ ሻሸመኔና ሌሎችም ከተሞች የአመጽና የአድማ ማዕከሎች ሆነው ቆይተዋል። አመጹና አድማው እየተስፋፋ ነውና ደምዳሚ ግምገማ ወይም ሙሉ ዘገባ የማድረጊያ ጊዜው ገና ነው። ዛሬም እየታየ እንዳለው ስር ነቀል ለውጥ የቶሎ ቶሎ ጉዳይ አይደለምና ለምሳሌ የካቲቱ 66 ወራትን ወስዷል። የከባድ ተልዕኮ ትዕግስትንና ጽናትን ይጠይቃል። ወያኔ 25 ዓመት በስልጣን ሊቆይ የቻለባቸውን ተጨባጭ ሁኔታዎች በተገቢው ጥልቀት መመርመርም ግድ ይላል። ወያኔ ስልጣን ላይ ሊቆይ የቻለው ጭካኔ የተሞላበት ተግባር በመፈጸምና ሕዝብን ከፋፍሎ ለማዳከም በመቻሉ መሆኑ ለሁሉም ግልጽ ነው። ወደ ስልጣን የተጓዘው ጥላቻን መሰረት አድርጎ መሆኑ የታወቀ ሲሆን በባዕዳን እርዳታና ትብብር ስልጣን በያዘበት ወቅት ሰፊና ሀብታም ሀገር የሆነችውን ኢትዮጵያን መጋትና መበዝበዝ የተሻለ መሆኑን ሊገነዘብ ቢችልም የተመሰረተበት የጠባብነት ዓላማና ግብ ተዋህዶ ስለነበር ትግራይን ለብቻ አሊያም ትግራይ ትግርኝ በሚል ከሻዕቢያ ጋር ሊያቆራኝ ወስኖ የጎንደር የወሎና የአፋርን ለም መሬቶች በመዝረፍ በትግራይ ክልል ውስጥ የማጠቃለል እርምጃ ወሰደ። ይህ ዓይን ያወጣ የሕዝብን መብትና ጥቅም የተጻረረ ወንጀል ምንጊዜም ከማይወጣበት ቀውስ ዳርጎት ይገኛል። ወያኔ ኃይሉን በመጠቀም የሕዝብን ትግል ለማፈን የቻለው የፋሽስቱ ደርግ ኢሰፓ ስርዓት ጥቃት ስላዳከመው መሆኑ ግልጽ ነው። ሰው በላው አገዛዝ ታጋይ አገር ወዳዶችን በሽብር ጨፍጭፎ ተመክሮ ያላቸውን የአገሪቱን መኮንኖችና ጀነራሎች ገድሎ የአገሪቱንም ሉዓላዊነት ለሚከዳው የባዕድ ኃይል አስረክቦ ብዙ ግፍም ፈጽሞ ሕዝብን በድሎና አሰቃይቶ ጥሎ ፈርጥጧል። በርካታ የዚህ ስርዓት ኮሎኔሎችና ባለስልጣናት ዛሬ ከወያኔ ጋር አብረው መቆማቸው የሚያስገርምም አይደለም። በየወሳኝ ወቅት የት ደርሰናል ብለን ስንጠይቅ ያለፈውን ገምግመን የዛሬውን አጢነን ለነገው እንድንዘጋጅ ነው። ታሪኩን የረሳ ስህተቱን ይደግማል ተብሎ የለ። 25 ዓመታት የሰፈረብን ድባብ የቀቢጸ ተስፋ ጭጋግና ዘረኛ የክፍፍል መቅሰፍት ከቅርብ ጊዜ ወዲህ እየተቀረፈ መውደቅ ጀምሯል። ሙስሊም ወገኖቻችን፣ ወጣት ኦሮሞዎችና በአሁኑ ጊዜ ደግሞ ፍርሃትን አፈር አብልተው በመነሳት ወያኔን በጎንደርና ጎጃም ገጥመው እያርበደበዱ ያሉት አኩሪ ዜጎች የወያኔን አሰቂ አገዛዝ የመጨረሻ ምዕራፍ በደማቸው እየጻፉ ነው። እንደ ርካሽ ዕቃ ተክቸልችላና ተጥላ የነበረችው ኢትዮጵያዊነት በሐቀኛ ሰንደቋ ታጅባና ሸብርቃ ወያኔን ስትጋፈጠው አዲስ ታሪክ መጻፏን ጀመረች። የወያኔ የስልጣን መቆናጠጥ በባዕዳን ተደግፎ ማለቱን ሳንዘነጋ በኢትዮጵያ ላይ ያመጣው የውድቀት አደጋ ሕዝብን በመከፋፈል ላይ ተመስርቶ ያቆመው ዘረኛ ስርዓት የትግራይን ሕዝብ ከሌላው ለዘላቂው ሊያጋጭ አልሞ እንደነበርም የሚታወቅ ነው። ሕዝብን አዳክሞ ያስረከበው ደርግ ኢሰፓ ቢሆንም ለወያኔ የባዕዳን ድጋፍ በተለይ የሱዳን፣ የሊቢያ፣ የአሜሪካ አለባይነት ጠቅሞታል። ሀገር ወዳድ ዜጎች ደካማ ስለነበሩና የቀሩት ደግሞ ለባለነፍጡ ለወያኔ መስገዱን ስለመረጡ ያን ጊዜ የተቃወሙት ተማሪዎችም ሆኑ ለዓመታት የታገለው ኢህአፓ አጋራተው የሕይወት ዋጋ ባያሌው ከፈሉ። ሰሚ ጠፍቶ እንጂ ወያኔ ጸረ ኢትዮጵያ መሆኑ ሲነገር የቆየ ነው። ወያኔ በ1967 ዓመተ ምህረት መርሃ ግብሩ መገንጠልን እንደ ዋና አማራጭ ከማቅረቡ ባሻገር በዚያው ቀጥሎ ታላቋ ትግራይ በሚል የጎንደርን የወሎንና የአፋርን መሬቶች ትግራይ ብሎ አጠቃሎ ካርታ ስሎ አቅርቦም እንደነበር የማይካድ ሐቅ ሲሆን ይህንን በቅድሚያ የተቃወመው ግን ኢህአፓ እንደነበር ታሪክ ይመሰክራል። የየካቲት 66 ታሪካዊ አንደምታ በርካታ የህብረተሰቡ ክፍሎች በጋራ ተነስተው መታገላቸው ሲሆን ዛሬም ወያኔ ቀውስ ውስጥ የገባው በተመሳሳይ መንገድ በከፍተኛ ደረጃ የገጠር ከተሞችን ማዕከል አድርጎ ህዝብ በቃኝ አሻፈረኝ ወያኔ ይወገድ ብሎ ደሙን ሊያፈስ ቆርጦ በመነሳቱ ነው። ፍርሃትና ግለኝነት ከሞላ ጎደል ተወግደው ለአገር ደም ማፍሰስ አኩሪ ሆኖ ሲታይ የወያኔ የውድቀት ደወል ተደወለ ማለት ይቻላል። በአሁኑ ወቅት ደግሞ ፍርሃት ተወግዶ ኢትዮጵያዊነትና አንድነት የበላይነትን ይዞ ወያኔ ሲሽመደመጥ በተጨባጭ እየታየም ነው። ቅራኔውና መሰረታዊ ትግሉ በወያኔነትና በኢትዮጵያዊነት መካከል መሆኑን ከምንጊዜውም በላይ በግልጽ እያሳየ የመጣበት ሁኔታ መሆኑን እያንጸባረቀ ነው። ጎጃም፣ ጎንደር ስንል ይህንኑ መሰረት በማድረግ መሆኑ ግልጽ ነው። አረመኔውን የታጠቀን ዘረኛ ቡድን እየተፋለመ ያለው ህዝብ የወያኔን ቀፎነት አጋልጧል። የሚኩራራበት ኃይሉም የሽሮ ድንፋታ መሆኑን ተገንዝቧል። ኃይል የህዝብ መሆኑም በማያወላውል መንገድ ተረጋግጦ ወያኔን ብርክ አስይዟል። የኢትዮጵያን ህዝብ በዘረኛ ቢላዋ ሲመትር የቆየው ወያኔ በተለይም ጠላቴ ነው ብሎ የፈረጀውን አማራን ከምድረ ገጽ ለማጥፋት ያላደረገው የለም። ውሎ አድሮ ይህ መከራ በሌሎችም ላይ ተረጨና ብዙዎች ተጨፈጨፉ። አኝዋኩ፣ ኦሮሞው፣ ሶማሌው፣ የሙ፣ ሱርማው፣ አፋሩ ወዘተ በሞላ በወያኔ ግፍ ተፈጽሞበታል። ወያኔ በባዕዳን ድጋፍና በኃይሉ ቢመካም እየዋለ እያደረ የራሱን የስልጣን ዘመን በሚያደርሰው ወንጀል ገዝግዞ ውድቀቱን አፋጥኖታል።
በሕዝብ ላይ ያለው ንቀትና ወጥሮ የያዘው እብሪትም ወደማይቀርለት የመቃብር ጉድጓዱ እያመሩት ናቸው። ተባባሪዎቹም አደጋ ተደቅኖባቸዋል። በውድቀቱ ሂደት ግን የጨዋውን የትግራይን ሕዝብ የነገ ዕጣ ሊያበላሽና ታሪኩንም ሊያቆሽሽ ይችላል የሚል ስጋት አለ። ወያኔ ወደ ውድቀቱ እያመራ ቢሆንም የኢትዮጵያን ሕዝብ ድል በመንገዱ ላይ የሚያደናቅፈው አይኖርም ብሎ መደምደም ስህተት ይሆናል። ታሪክ ያሳወቀን ሀቅ ቢኖር ሕዝብ ወደ ድል ሲገሰግስ ጠላቶቹ በጋራም በተናጠልም ጋሬጣ ጥለው ወደ ግቡ እንዳይደርስ ለማገድ ሲጥሩ ነው። አሁንም ተነስተዋል። በቅድሚያ መገንዘብና ማተኮር ያለብን ግን ጠላቶቻችን ሊያደርሱብን የሚፈልጉትን ጉዳት ሳይሆን ራሳችንን እንደ ሕዝብ፣ እንደ ኢትዮጵያዊነት እንዴት ጸረ ወያኔ ትግሉን እናጠናክራለን የሚለው ነው። ራሱንም ያወቀ ጠላቱንም ያወቀ 1000 ጦርነት ቢገጥም ሁሉንም ያሸንፋል የተባለውን ያስታውሷል ነውና ይህ የተጀመረው ታሪካዊ ተጋድሎ ወያኔን በማስወገድ እንዲደመደም ከተፈለገ መስፋትና መጠናከር አለበት። ከአዲስ አበባ እስከ ሞያሌ፣ ከጅማ እስከ ሐረር፣ ከአፋር ምድር እስከ ወለጋ ትግሉ መፋፋም አለበት። በጎንደርና በባህር ዳር፣ በአምቦና በለቀምት፣ በሻሸመኔና በሐረማያ ወዘተ የሚኖረው ሕዝብ በተናጠል እንዳይጠቃ ማድረግ የሚቻለው ምልዓተ ሕዝቡ የሚያካሂደው የተቃውሞ እንቅስቃሴ ወያኔ ሊያሽመደምደው ሲችል ብቻ ነው። በጎጃምና በወለጋ፣ በሐረርና በሌሎች በተናጠል እንዳይጠቃ ከተደረገ በዚህ ወያኔ እየደረሰበት ያለው ጉዳት የሚያሽመደምደው መሆኑ አጠራጣሪ አይደለም። የትግሉን ቀጣይነት ማረጋገጥ የሚቻለውም በዚሁ ብቻ ነው። ይህን ስንልም አለ ምክንያት አይደለም። ሙስሊም ወገኖቻችንን በተገቢው መንገድ የደገፋቸው ባለመኖሩ በተናጠል መጠቃታቸውን ማስታወስ ይገባል። ቀጣይነት፣ ህብረት፣ መደጋገፍ፣ ለወያኔ ጥቃት አለመበገር ትግሉን በድል ለመደምደም ወሳኝነት ይኖረዋል። ጎንደር፣ ጎጃም የጸረ ደርግ የትግል አውድማ ሆነው ይህ ነው የማይባል ድርጅታዊ ተመክሮን ያካበቱ አካባቢዎች ናቸው። አማራው፣ አገው፣ ሽናሻው፣ ጉምዙ በድርጅት ዙሪያ ተሰልፎ አረመኔውን ደርግ ያስጨነቀ ነው። አሁንም የተለየ አይሆንም ብንል ስህተት አይደለም። የየካቲቱ የይቻላል መንፈስ ደብዝዞ ቢቆይም ዛሬ ዳግም አለሁ ብሎ ታይቶ እንደነበረው ብቅ ብሏል። ሰልፍ፣ ሙት ከተማ፣ ተኩስ፣ አድማ የዚያ ትውልድ መንገዶችና ቅርሶች ናቸው። ሕዝብ ባለድል ለመሆን ትግሉን ማስቀማት የለበትም። ከሞኝ ደጃፍ የተባለው ሊደገምብን የሚችል 1997 መሆን የለበትም። የነብርን ጭራ ከያዙ አይለቁ የተባለውን ይባል የጎንደር ጎጃም ሕዝብ አውቆታል። ወያኔ እንኳ የሚመሳሰለው ከእሪያ ጋር ቢሆንም ሕዝባችን በተግባርም ወያኔን በትግል አለቅ ብሎ እያራወጠው ይገኛል። በቅድሚያ ራስን ማወቅ በተባለው መሰረት ታጋዩ ሕዝብ ከጎራህ ነን እያሉ ትግሉን ሊያኮላሹ ከሚችሉ አፍራሽ ኃይሎች ራሱን መጠበቅ አለበት። እየተካሄደ ያለው ህዝባዊ ትግል ልዩ የሚያደርገው አንደምታው ጎጥን ሳይሆን አገርን በማስቀደሙና ኢትዮጵያዊነትን በማንጸባረቁ ነው። በጎንደርና በጎጃም ተቃውሞ ያሰማው አማራ የኦሮሞውን የሙስሊሙና የሌላው ደም የኛ ነው ሲል፣ በአዳማና በሌሎች ቦታዎች የተቃውሞ እንቅስቃሴ ያደረጉት ኦሮሞዎች ደግሞ የጎጃምና የጎንደር ደም የኛ ደም ነው ብለው የወያኔንና የሌሎችን ጎጠኞች ግድግዳ አፍርሰውታል። የህዝቡ መፈክር ኢትዮጵያዊነት ነውና ለመነሻ የአካባቢ በደሎችን መሰረት ቢያደርግም ፈንድቶ የወጣውና ይሄው መስዋዕት እየከፈለ የቀጠለው ኢትዮጵያዊና ህዝባዊ የሆኑ ብሔራዊ ጥያቄዎችን እያስተጋባ ነው። ይህን ቀልብሰውና ወያኔን በሚፈልገው መልክ ወደ ጎጥ ክልል ለማውረድ የተነሱ እንዳሉም ምስጢር አይደለም።
የወያኔ ከፍተኛ ባለስልጣናት እያስተላለፉ ያሉትን መልእክት ማዳመጡ ብቻ በቂ ነው። በህዝብ ትግል ለመነገድ የተነሱ የለመደባቸው ጭልፊቶችም ብቅ ብቅ ሲሉ ታይተዋል። ወያኔ በስልጣን ሊቆይ የቻለው በባዕዳን ድጋፍ መሆኑም ይታወቃል። ባዕዳኑ እየተቀጣጠለ በመሄድ ላይ ባለው ህዝባዊ ትግል ብርክ ይዟቸዋል። እየተካሄደ ያለው ህዝባዊ አመጽ የተከፋፈለ የጎጥ ትግል ሳይሆን ኢትዮጵያዊ ፍንዳታ መሆኑን ቢረዱትም ወያኔ ያዘዙትን ተቀባይ፣ የኢትዮጵያን ሉዓላዊነት አሳልፎ ሰጭ፣ ጃስ ሲሉት የሚናከስላቸው ውሻ፣ የአገርን ለም መሬት አሳልፎ የሰጣቸው ከሃዲ ቡድን በመሆኑ እንዲወገድ አይፈልጉም። ወያኔ ከወደቀ የአፍሪካ ቀንድ ፖለቲካችንና ጥቅማችን ሁሉ ይነካል በሚል ሰግተዋል። ስለዚህም ነፍስ አድን ዘመቻቸውን ጀምረው በመራወጥ ላይ ናቸው። ወያኔ እንዳበቃለትና ፍርክስክሱም እየወጣ እንደሆነ ተረድተዋል። ለውጥ የተደረገ በማስመሰል የበላይነታችንን ሊጠበቅ የሚችል ሂደት እንፍጠር በሚሉት ብልጣብልጥ ወያኔዎችና በነበረው ሊቀጥሉ በሚፈልጉ በወልቃይት ላይ የትግራይ ክልል ይወስን ብለው በሚያላግጡ ዘረኞች መሃል ልዩነቱ ጦፏል። በዚህ በዚያም ግን ይህ የወያኔ አገዛዝ እንዲቆይ የሚፈልጉ ቡድኖች የትግሉ ወዳጅ መስለው መርዛቸውን ሊረጩና ትግሉን ለማዳከምና ለማስቆም እየጣሩ መሆናቸው ይታያል። አሜሪካ ለዚሁ ስምሪት ብዙ ሚሊዮን ዶላር መድባ ቅጥረኞቿን በርቱ እያለች ነው። ሴራው ተጀምሯል። ቀድሞም ለጥፋት ያጋለጡን የውስጥም የውጭም ጸረ ሕዝቦችን መሰብሰብ ይዘዋል። ከነ ሄርማን ኮኸን፣ ዴቪድ ሺን የአሜሪካ የወታደርና የስለላ ተቋሞች ኃላፊዎች ጋር በስብሰባ ተቀምጠዋል። ህዝባዊ ትግሉን ለማክሸፍ ኦሮሞውን ከሌላ የሚነጥሉ ቅጥረኞች በርቱ ተብለዋል። ኢትዮጵያዊውን ትግል የሚሸረሽሩና የሚከፋፍሉትም ተሰማርተዋል። በ1983 ዓመተ ምህረት እንዳየነው ወያኔን ባስመሳይ አዲስ ሽግግር የሚያጅቡ ምልምሎች እየተዘጋጁ ነው። በዚህ ላይ ደግሞ የሻዕቢያ ሚናም ሆነ በግልጽ የሚታየው መደናገጥ በግምት መግባት ያለበት ነው። ባዕድ የተባለ ሁሉ ማንም ሆነ ማን በአሁኑ ጊዜ ኢትዮጵያ ከወያኔ ነፃ ሆና የሕዝብን መብት የሚጠብቅ የመንግስት ስርዓት እንዲኖራት አይፈልጉም። ይህን በመገንዘብ የይስሙላ ለውጥ በሚል ማደናገሪያ ወያኔን ከውድቀት ለማዳን የሚጥሩትን ባዕዳን ሆኑ ከሃዲ ዜጎችን ጥግ ማስያዝ ተገቢ ነው። ለባዕድ አድረው ደርግ ኢሰፓን ከጥቅም ውጭ ያደረጉ ኮሎኔሎችና ሻለቆች ዛሬም የሕዝብን ትግል ለቀጣሪያቸው አሳልፈው ሰጥተው ትግሉን ሊያኮላሹ እየጣሩ መሆኑ መታወቅ አለበት። መታለል ከለመደውና ወያኔ ዳያስፖራ ከሚለው ውጭ ሀገር ነዋሪ ከሆነው ክፍል ኪስ አውላቂ ሆነው የሚዘርፉት ጠንከር ብለው መሰማራታቸውም እየታየ ነው። ይህንን ጥረት ማክሸፍ የሕዝብ ትግል አንዱ ግዳጅ ነው። መላው የኢትዮጵያ ሕዝብ ውድ ሕይወቱን ለአጋዚ ደፍሮ የሚሰጠውና ዋጋ የሚከፍለው ወያኔን በወያኔ ለመተካት ወይም ወያኔን በሌላ የባዕዳን ተቀጣሪ ስብስብ ለመለወጥ አይደለም። የሕዝብ ፍላጎት ወያኔን ከነግሳንግሱ አስወግዶ ዴሞክራሲያዊት ኢትዮጵያን እውን ለማድረግና በእኩልነት ላይ የተመሰረተ አንድነትንና ሉዓላዊነትን ለማረጋገጥ ነው። ባዕዳን ደግሞ ወያኔን ለስልጣን አብቅተው አገራችንን ባያሌው እንደጎዷት ሁሉ አሁንም ወያኔን ከሙሉ ጥፋት አድነው ለማስቀጠል አሊያም የነሱ በሆኑ ታዛዦች ተክቶ የበላይነታቸውን አረጋግጠው ለማስኬድ ነው። ምዕራባውያን አገር ወዳድ መንግስት አይወዱም፣ ታዛዣቸው የሚሆነውን እንጂ። ጥቅማቸውን የሚጠብቅ አገዛዝ ነፍሰ ገዳይ ቢሆንም ይደግፉታል፣ እነሱን እስከ ተከተለ ድረስ ማለት ነው። ይህ ፖለቲካቸውና እርኩስ ተቋማቸው በአፍሪካ በተለይም ደግሞ በኢትዮጵያም የታየ ነው። በአንድ ወቅት የአሜሪካው ፕሬዝዳንት ወያኔን በነጻ ምርጫ የተመረጠ ነው ብሎ ያወደሰው ሐቁን አጥቶት ሳይሆን ለእኛ ሎሌ እስከሆነ በመቶ ሺህ የሚቆጠሩ ዜጎቹን ቢገድል ግድ የለንም ከሚል ነው። ጥቅማቸውን ስለሚያስቀድሙ የኢትዮጵያን ጥቅም ክብር የሚሰጥ አገዛዝ አይፈልጉም። በመሆኑ ወያኔ ወድቆ በአገር ወዳድ መንግስት ወይም ስርዓት እንዲተካ ከቶም ምኞታቸው አይደለም።
የኢትዮጵያ ጠላቶች ሁሉ አገራችን ደቃና ደክማ ከምትገኝበት አሳዛኝ ደረጃ ወጥታ እንድታንሰራራ አይመኙላትም። የሚበዘብዙን አረቦች፣ የሚዘርፉን ቻይናዎች፣ መሬታችንን የወሰዱት ሱዳኖች፣ የሚቀልዱብን ፈረንጆች ኢትዮጵያ የራሷ የምትኮራበትና የሚያኮራት መንግስት እንዲኖራት ስለማይፈልጉና አልፎም የወያኔን ጸረ አማራነት የሚጋሩ በመሆናቸው የጎንደር፣ ጎጃም ወዘተ የህዝብ ትግል መርዶ ሆኖባቸዋል። ይሄም የሚጠበቅ ነው። በኦሮሞ አካባቢ የሚካሄደው ትግልም ራስ ምታት ሆኖባቸዋል። ሽንኩርት የባህሪውን ይሸታል እንዲሉ ወያኔ ለይስሙላ ስብሰባ ግምገማ ብሎ ምንም ላይፈይድ ገንዘብ አባክኖ የወልቃይትን ችግር የትግራይ ክልል ይፍታው ብሎ አላቅጦ ተበትኗል። መጋዣውንም ማለትም የአህያ ሞክሼ የሆነውን ወዲ ደሳለኝንም ተጠቅሞ በህዝብ ላይ ሙሉ ጦርነትን አሳውጇል። እዚህም በዚያም ወያኔ ምንም ሊለወጥ የማይችል ቡድን መሆኑን እንደገና አረጋግጧል። ስብሐት ሂዶ ጻድቃን ቢመጣ፣ አባይ ተወግዶ በስዬ ቢተካ ወያኔ ያው የደደቢቱ ወያኔ ነው። ዘረኛ፣ ከሃዲ፣ ጸረ ህዝብ፣ ጸረ ኢትዮጵያ፣ የባዕዳን ባሪያ፣ የሙስና ፊት አውራሪ፣ አገርን ሻጭ። የሰማ ይስማ፣ ያልሰማ ይግማማ የሚሉት የጥንቶቹ በዚህ ሁኔታ ነው። ከአንዴም ሁለት ሶስቴም ሕይወት ገብረን ድል ተነጥቀናልና ከእንግዲህ በቃ ማለት የሚጠበቅብን ነው። የህዝብ ትግል መሪና ተጠሪ ነን ብለው ትግሉን ለጠላት አሳልፈው የሰጡ፣ የህዝብን አድማ ያከሸፉ፣ የከዱ ተመልሰው የህዝብ ትግል መሪና ተጠባባቂ ሊሆኑም መፈቀድ የለበትም። የጠላቶች እንዳለ ሆኖ የውጮቹም ያው እንዳለ ሆኖ ደግመን ደጋግመን እያየን የጎዳን የኛው ጠማማ ነው የሚለውን የዛፍ ቁጭት ማሰማት የለብንም። የአረመኔ ልቡ ሁሌም ቀጋ ነውና ወያኔ ያልተፈጠረበትን ሰብአዊነት ያሳያል ብሎ መጠበቅ ከንቱ ነው። ከራሳችንም ጠማሞች ቀና ነገር መመኘት እንዲሁ ፋይዳ ቢስ ነው። የጎጃም ጎንደርን ወዘተ ህዝብ ኢትዮጵያዊ ትግል ልዩና ተደናቂ ያደረጉት ሁኔታዎች ዳግም ላንደናገር፣ ዳግም ላንታለል፣ ዳግም ቡከኑን ከሃዲውን ጀግናና መሪ እንዳንል በተግባር አስጠንቅቆናል። ይህን ትግል ለምን ልዩና ታሪካዊ ቦታ ሰጠነው? ሀ በፊት ለታዩት ትግሎች ሁሉ ቀጣይ ሆኖ መገኘቱ እስካሁንም አልቆመምና፣ ለ ወያኔ ገደልኩት ቀበርኩት ብሎ የነበረውን ኢትዮጵያዊነት አድሶና ታሪካዊውን ሰንደቅ ዓላማ በኢትዮጵያዊ መፈክሮች አጅቦ መነሳቱ፣ ሀ ወጣቱን፣ ሽማግሌውን፣ ሴቱን፣ ወንዱን አስተባብሮ መቀጠሉ፣ መ ሞት አይፈሬ ሆኖ የፍርሃትን መጋረጃ መጣሉ፣ ሰ ዘመናዊ የትግል ስልትን ሰልፍ፣ ሙት ከተማ አድማ ከብረት ትግል ጋር አያይዞ ሁለገብ ትግልና አመፅን ማስፈኑ፣ ረ ለወያኔ ግድያና ድንፋታ እጅ አለመስጠቱና የወያኔን መዋቅር ድክመት በማሳየቱና መለስተኛ ድሎችንም እየተቀዳጀ መምጣቱ ነው ማለት እንችላለን። ለሕዝብ ትግል ጆሮን መስጠት ማለት ሞቱን መቀበል ማለት መሆኑን ወያኔ ያውቀዋል። ትግራይን የመገንጠል እቅዱን አፈር እንደሚበላ ይረዳዋል። ስለዚህም ባለው አቅም ሁሉ ተሰማርቶ ገንዘብ አፍሶና ቅጥረኞቹን አሰማርቶ ይህን ትግል ለማክሸፍ ጥረት ማድረጉ የሚጠበቅ ነው። ኃይል መጠቀም ገደብ አለውና ሁሌም በዚህ መንገድ ብቻ አሸንፋለሁ የሚል ቅዠት እንደማይኖረው እናውቃለን። ስለሆነም በጣም የሚተማመንበት ዘዴ ህዝብን መከፋፈል ነው። አማራውና ኦሮሞውን፣ ሙስሊሙንና ክርስቲያኑን እርስ በርሱ ማጋጨትና መከፋፈልን ዋና ስልት አድርጎ እየተጠቀመ ነው። ከህዝብ ጎራ ነን እያሉ ግን በዚህ መስክ ተሰማርተው ህዝብን የሚከፋፈሉትን ማበረታታቱን ቀጥሎበታል። ባዕዳን እንዲረዱት እየተማጸነ ነው። የህዝብ ትግል ለድል እንዲበቃ አሁን እንደጀመረው መስፋት መስፋፋት አለበት። ድል እስኪቀዳጅ ድረስ ቀጣይነት፣ ተከታታይነት ሊኖረው ይገባል። እስካሁን ከትግሉ አውድማ መገኘት ያልቻሉት አለን ማለት መቻል አለባቸው። ላባደሩ፣ ሰርቶ አደሩ የሥራ ማቆም አድማ በማድረግ ወያኔን ማንገዳገድ ይጠበቅበታል። የሀገራችንን ሉዓላዊነት ማክበር ያቃታቸው ባዕዳን የህዝብን ቁጣ ልክ ሊገነዘቡ የሚችሉት ትግሉ ሲከርና ሲመር ነው።
ኢትዮጵያዊነት፣ ትግል ቀጣይነት፣ ለወያኔ አልበገር ባይነት ሕያው ሆኖ መቀጠል መቻል አለበት። እውን እየሆነ የመጣው ትብብርና አንድነት ከተሸራረፈ ወያኔ ከውድቀት ሊያመልጥ እንደሚችል መገንዘብ አለብን። የትግራይ ሕዝብ ከሌሎቹ ወገኖቹ ጋር አብሮ ቆሞ ወያኔን መታገል ይጠበቅበታል። ይህ ካልሆነ ሊያስከትል የሚችለው ጉዳት ቀላል ግምት የሚሰጠው አይደለም። የወያኔ ተቃዋሚ ኃይሎች ነን የሚሉት ሁሉ በዚህ ጉዳይ ላይ ትልቅ ኃላፊነት አለባቸው። አገር ወዳዱ ሕዝብ ደግሞ እየተሸረበ ያለውን ሴራ በግምት አስገብቶ የትግሉን ድል እንዳይነጠቅ መሟሟት አለበት። አምና ሞኝ ዘንድሮም ደገመኝ ይባል የለ። ድል ቀርቧል። የወያኔ ውድቀት ደወል ተደውሏል። ስርዓቱንም ለመቅበር ሕዝብ ቆርጦ ተነስቷል። ኢትዮጵያዊነትም ጠላቶቹን እያቸነፈ ነው። ጎህ ሲቀድ ለማየት ያብቃል። ድል ለኢትዮጵያ ሕዝብ። የወያኔና የባዕድ ቅጥረኞች ሴራ ይከሽፋል። በተባበረ ትግል ወያኔ ይወድቃል።
ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ እንበረከክን።
ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ፣ መካይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በቅርብ የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ፣ ዓላማው በጥናት በግልጽ የተጻፈ፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት።